ደህና ነህ?
ደህና ነኝ።
ጽናት፣ ይህ ሁሉ ያንቺ ጥፋት ነው።
ኪራ እየመጣ ነው።
ኪራ እሰይ!
እዚህ እንደዚህ እንደናፈቀችኝ አላውቅም ነበር። ጭራሽ መምጣቷን ስሰማ እኮ ባሰብኝ ናፍቆት።
አልሰማሽም እንዴ?
ምኑን?
እና አልጋ ማንጠፍ ይሄን ያህል ጊዜ ይወስዳል?
አይፈጅም፣ ግን በአጋጣሚ እያለጠፍኩልህ በጠግ በኩል ያለውን አንሶላ ልከተው ስል እንዲህ ስል በዛው ተኛው እንቅልፍ ወሰደኝ። ምን ላድርግ? ምን ቅዱስ እየቀለድክ አይደለም አይደል?
ምንድን ነው የተፈጠረው?
እስኪ አንቺ ዝም በይ። የት ሐኪም ቤት ነው?
ማን ሆስፒታል የገባው? ቆይ
እሺ በቃ መጣን።
ማን የገባው ሆስፒታል?
ወይኔ እናቴ፣ ይኸውልሽ እንዳትደነግጭሽ።
ናሆሜ ምንድን ነው? አታስጨንቀን። ንገረንና እኔ አረጋጋታለሁ።
ናሆም ልቤን ጨነቀኝ፣ ንገረን እንጂ።
ሁላችሁ ኪራ የመኪና አደጋ ደርሶበት ሆስፒታል ገብቷል።
ጽናት አባ እንዴት ነህ በማለት አባቷን ጠይቀዋለች። አባትየውም ደህና ነኝ በማለት ይላታል። ከዛ በኋላ አባ በጣም ይቅርታ ስትለው አንቺ ምን አደረግሽኝ? እኔ ነኝ እንጂ ከዘራዬን ጥዬ ልገላግል ባልኩኝ ደረቴን የመታኝ በማለት ይላታል። ከዛ በኋላ ዴቭም ኪራ ጽናት ካሁን በኋላ አባትሽ የሚሉሽን ነገር ማድረግ አለብሽ በማለት ይላታል። አውቆ አይደለም ሳያውቅ ነው ያደረገው። ከዛ በኋላ ዴቭም እዚህ አሁን የት አለ ሂጂና እሱን አምጪው በማለት ለጽናት ሲላት፣ ጋሽም ደግሞ አይ ተይው ሲያሻው መጥቶ ይቅርታ ይጠይቀኛል በማለት ጽናት ይላታል። ከዛ ዴቭም ሂጂና መቼም እሱ አያፍርምም ደፋር ነው ይመጣል በማለት ሂጂና ጥሪ በማለትም ጽናትን ይልኳታል። ጽናትም ልጠራው ስትሄድ ነገር ግን ኪራ አልነበረም። ኪራም ወደ ከተማ ተሳፍሮ ነበረ። ከዛ በኋላ ጽናት ደንግጣ መታ አባ ኪራ የለም ሄዷል ወደ ከተማ በማለት ስትለው ጋሼም አንተ ግን ደህና ነህ ወይ በማለት ዴቭን ጠየቁት። እሱም ደህና ነኝ በማለት መለሰላቸው። እደግ እደግ ብለን ያወጣነው ቃጋ ዘንበል ብሎ መጥቶ እኛኑ ሊወጋ የሚለውን ግጥም አገጠመው። ከዛ በኋላ እንደዛ ሳለ እያሉ ሳለ ጽናት ተመልሳ ትመጣና አባ የለም በማለት ትመልሳለች። ኪራም ወደ ከተማ ሄዷል። ከዛ በኋላ እንዴት ሊሄድ ቻለ በማለት ዴቭም ይላል። ከዛ በኋላ ተውት በማለት ጽናትም አባ በዚህ ሰዓት እኮ ትራንስፖርት አያገኝም ልከተለው በማለት ስትል አባትየው አይሆንም ብዬሻለው እስከ ዛሬ ዝም ስላልኩሽ ነው ወይ በማለትም አባትየው ይቆጡና ወደ ቤት ወደ መኝታ ክፍላቸው ይገባሉ። ዳዊትም ከዚህ በኋላ ስህተት መስራት የለብሽም አባትሽ የሚልሽም መስማት አለብሽ በማለት ለጽናት ይላታል። እሺ አሁን ምንድን ነው የማረገው ብላ ጽናትም በጣም እያዘነች ነበረ።
ናሆሜም ኒናን ይጠራትና ነይ በማለት ይጠራትና እሷም ከመጣች በኋላ ምንድን ነው በማለት ስትለው ዛሬ የምስራች ላበስርሽ ነው በማለት ይላታል። ምንድን ነው ስትለው ደስ የሚል ነገር ልነግርሽ ነው በል ንገረኛ ስትለው ኪራ እየመጣ ነው በማለት ሲላት እሷም ደስ አላት። ከዛ በኋላ ከዚህ በኋላ ብቸኝነት የለም ዘበኝነት የለም በማለት ደስ እያላት ሳለ በቃ ሂጂና ቤቱን አስተካኪው፣ ፏፏ አድርጊው፣ ምግብም ስሪ፣ እነ ኪያና ኤዶም የሚምጡ በማለት ሲላት እንዲህ ይሄን ያህል የሚመጣ ከገጠር ሁሉም ሰው ነው ወይ የሚመጡት በማለት ለናሆሜ ትመልስለታለች። ከዛ በኋላ በቃ እሺ ተነስቼ ቤቱን ፏፏ ላድርገው፣ ጥሩ ምግብ እሰራለሁ፣ ቡናም ላፈላላ ብላ ደስ እያላት ወደ ውስጥ ትገባለች። የኪራን መምጣት የሰሙት ኪያና ኤዶም ወደነ ኪራ ቤት እየመጡ ነበረ። ከዛም በኋላ ያለ ወትሮዋ ዝምተኛ የነበረችዋ ኤዶም ደስ እያላትና እየሳቀች ነበረ። ከዛ በኋላ ኪያም ምን ተገኝቶ ነው በማለት ስትላት ደስ ብሎኛል ኪራ ሊመጣ ስለሆነ ታውቂኛለሽ፣ እኔ ሰው ቶሎ ነው የምለምደው በማለት ትላታለች። አዎ ግን ይህ ከወትሮ ተለየብሽ እስከ ዛሬ ዝም ብለሽ በማለት ስትላት አዎ ያው ሰው ለምዳለው እንደምታውቂው በማለት ትላታለች። ለማንኛውም ይህን ሳቅሽን ከስንት ቀን በኋላ ስላየሁት ደስ ብሎኛል ትላታለች። ከዛም እሷም እሺ ትላና ያው ስራም ሊገኝሽ ስለሆነ ወንድማችንም ስለሆነ ነው በማለት ትላታለች። አዎ ግን ስራውን እንዴት አድርጌ እንደምጠይቀው ፈርቻለሁ ስትለው በቃ እኔ ጠይቅልሻለሁ ስትላት እንዴት አንቺ ልጠይቂልኝ አንቺ ከኔ ተሽለሽ ነው ወይ በማለት ስትላት አዎ ትላታለች።
ይሄ ነገር እንዴት ነው ትልና እሺ ይሉና ተያይዘው ወደ ቤት ይሄዳሉ። ሰኒ ለእህቷ ጽናትና ኪራ ሊመጡ እንደሆነ መስማቷን ነገረቻት። ከዛ በኋላ በጣም ነበር የናፈቀችኝ፣ ልትመጣ ስለሆነ ደስ ብሎኛል በማለት ለእህትየዋን ስትነግራት እህትየዋም ስለዚች ልጅ ብዙ ነገር ሲወራ ነበረ፣ በስተመጨረሻም ላገኛት ነው በማለት ለእህቷ ትላታለች። ሰኒም አዎ በጣም ጥሩ ልጅ ናት፣ ብታያት ትወጃታለሽ፣ ጓደኛም ታረጊያታለሽ ስትላት አይ እኔ ጓደኛ አልፈልግም፣ አንቺ እህትም ጓደኛዬም ሁሉም ነገሬ ነሽ፣ ከአንቺ ሌላ ሁሉንም አልፈልግም በማለት ትላታለች። አይ እኔማ አልበቃሽም ስትላት አይ እንደምንም አብቃቅቼ እጠቀምሻለሁ በማለት ትመልስላታለች። ናሆምና ቅዱሴ አንድ ላይ ነበሩ። ናቲን እየጠበቁት ነበር። ናቲ ከቤት አልወጣም ነበረ። ከዛ በኋላ ናቲን እየጠበቁት ግን እንዴት ጽናትን ትቷት መጣ በማለት ሲጠይቀው አላቅም፣ ድምፁ ሲያወራኝ ድምፁ ትክክል አልነበረም፣ ምናልባት ተጣልተው ይመስለኛል በማለት ሲለው ተጣልተውማ ከሆነ ጥሩ አይደለም በማለት ለስሙ ጥሩ አይደለም በማለት ቅዱስ ይላል። ከዛ በኋላ ናቲን ደውሎ አትመጣም ወይ አለበለዚያ ትቼ ነው የምሄደው፣ ምንድን ነው ቤት ውስጥ የሚያርመጠምጥህ በማለት ናቲን ይለዋል። ኒና ኤዶም በጣም ደስተኛ ሆና ስላየቻት ከዛ በኋላ የሆነ ነገር እየሸተተኝ ነው፣ ምክንያቱም የማይሆን ነገር እየሸተተኝ ነው፣ ምንድን ነው የሚሸተኝ በማለት ትጠይቃታለች። እሷም ደግሞ አፍንጫሽ ውስጥ ምን ገብቶ ነው ምን ሆነሻል በማለት ስትላት አይ አይደለም የማይሆን ነገር እየሸተተኝ ነው፣ እስከ ዛሬ ሳምንቱ ሙሉ ተለጉመሽ አሁን ግጦሽ እንደጠገበች አህያ የሚያስፈነጥዝሽ ነገር ምንድን ነው በማለት ትላታለች። አረ ምንም የለም በማለት ትላታለች። ስትላትም ነገር ግን ኒና አላመነቻትም። ከዛ በኋላ ኤዶም ምን እየሆንሽ ነው? ደስታሽን በልክ አድርጊው እንጂ በማለት ለራሷ ትልና ኒና የያዘችውን ፌስታል ትቀበላትና ትታት ትሄዳለች። ናቴና ቅዱስም ለኪራ እየደወሉለት ነበር። ነገር ግን የኪራ ስልክ አይሰራም ነበረ። ከዛ በኋላ ምን ሆኖ ነው ስልኩ የማይሰራው ሲለው ምናልባት ወደ ቤት ገብቶ ይሆናል በማለት ይለዋል። ከዛ በኋላ ቆይ ግን አንተ እስካሁን ምን ስትሰራ ነው የቆየኸው በማለት ይለዋል። ከዛ በኋላ እኔማ አልጋህን ላንጥፍልህ ብዬ እያነጠፍኩ ሳለ ከዛ በኋላ በዛው እንቅልፍ ወሰደኝ፣ በዛው ትንሽ ተኛው በማለት ይለዋል። ቅዱሴም አንተ ግን ምን ይሻልሃል በሄድክበት ሁሉ መኝታ ነው ወይ በማለት ይለዋል። ከዛ በኋላ አረ በቃ ተወኝ፣ በቃ ሄጄ ውሃ ገዝቼ ልምጣ በማለት ወዴት ነው ሲለው ውሃ ገዝቼ ልምጣ በማለት ይለዋል። ከዛ በኋላ ወዲያውም ተመልሶ ይመጣና ምነው ምን ሆነሃል? ውሃ ተወደደብህ ወይ ኑሮ ጨመረ ወይ በማለት ይጠይቀዋል። አረ አይደለም ሰው ሁሉ እዛ ጋር የሆነ ሰው ተገጨ ብለው እሱ ላይ ተሰብስበዋል በማለት ለቅዱሴ ይለዋል። ከዛ ቅዱሴም ሰው እኮ መንገድ አይቶ መሻገር ትቷል በማለትም እንደዛ እያለው ሳለ ነገር ግን በዛ ሰዓት የወደቀው ኪራ ነበረ። ከዛ በኋላም በመሀል ለናኦሜ ናኦሜ ምሩ እንደውም ናኦሜ ስልክ ተደወለለት። ከዛ በኋላም የሰማውን ነገር ማመን ያቃተው፣ ምክንያቱም ኪራ በአደጋ ምክንያት ሆስፒታል እንደገባ ሰማ። ከዛ በኋላም ተረጋጉ ምሩዬን ተረጋጊ እንዳትደነግጪ በማለት አሁን የምነግራችሁ ነገር አለ በማለትም ከዛ በኋላ ንገረን ምንድን ነው አስጨነከን በማለት ሲሉት ኪራ አደጋ ደርሶበት ሆስፒታል ገብቷል በማለት ደንግጠው ተደናግጠው ወደ ሆስፒታል ይሄዳሉ። ጽናት ምሩ ጋ ደውላ ኪያ ምሩ ጋ ደውላ ኪራ እንዴት ነው በማለትም ትጠይቃታለች። እሷም ደህና ነው ምንም ነገር አታስቢ፣ ምን ሆኗል ኪራ ምንም አልሆነም በማለት ምሩ እየተንተባተበች ነበር። ከዛ በኋላ ጽናትም እንዴት አባቴን ደውሎ ይቅርታ አይጠይቀውም በማለት የኪራን አደጋ መድረስ ስላልሰማች ምሩዬም ትንተባተብና ማውራት ስላልቻለች በቃ በኋላ እደውልልሻለሁ በማለት ትላታለች። ከዛ በኋላ ምን ብዬ ልንገራት አሁን መናገር አይችልም ኮማ ውስጥ ነው ያለው ብላት ምን ትለኛለች እንዴትስ ነው የምነግራት ብላ ምሩ ትደነግጣለች። ቅዱሴ ሆስፒታል እያለ በቃ እናንተ ሄዱ በማለት ሴቶቹን ይነግራቸዋል። ከዛ በኋላ ኤዶምም ኪራን ለማን ትቼ ነው የሚሄደው ስትል ኒና በጣም ትደነግጣለች። ምክንያቱም የጠረጠረችው ነገር እየሆነ እያየች ስለሆነ። ከዛ በኋላ ድጋሜ ለምርመራ ቅዱሴ ወደ ውስጥ ገብቶ ለማጣራት ይገባል። ከዛም ናሆሜና ናቲ በር ላይ ቁጭ ብለው እየጠበቁ ነበረ። ከዛ በኋላ ኪራ ያለፈውን ነገር ማስታወስ እንደማይችል ተነገራቸው። በጣም ይደነግጣሉ። ውድ ቤተሰቦቼ በሰላም በሰው ሀገርም ያለ ነው በሰላም ወጥተን በሰላም ወደ ሀገራችን እንግባ። ሀገራችንንም ሰላም ያርግልን።
እናም ቻናሌንም subscribe፣ like ማድረግ እንዳይረሳ። እወዳችኋለሁ። ራሳችሁን ጠብቁ እላችኋለሁ። ሁላችንም ከድንገተኛ አደጋ ወጥቶ ከመቅረት ይጠብቀን እና እወዳችኋለሁ። መልካም ሁኑልኝ።